ሰላም፣ እንዴት አላችሁ? እንግዲህ በአብዛኛው ጥያቄዎች ይነሳሉ። የሚጠየቁት ጥያቄዎች ደግሞ በጣም ብዙዎች ብዙ ጊዜ የሚጠይቋቸው ጥያቄዎች ናቸው። ፍልስጤምና እስራኤል ለምን ይጣላሉ? ፍልስጤምና እስራኤል ምንና ምን ናቸው? የሚሉ በጣም በርካታ ጉዳዮች ይነሳሉ። ሁለቱ ኃይላት ምንድን ናቸው የሚለውን በመጀመሪያ ማየት ያስፈልጋል። ሁለቱ ኃይላት እንግዲህ እስራኤልና ፍልስጤም አንዱ ሌላውን እንደ ሀገር አይቆጥርም፣ አንዱ ሌላውን እንደ ጠላት ይቆጥራል የሚለው በርካቶችን የሚያስማማ ጉዳይ ነው። በመጀመሪያ ግን እነዚህ ኃይላት የሚጣሉበት የተለያዩ ምክንያቶች ሊኖሩ ቢችሉም እንኳን መሰረታዊ የጠላትነታቸው መንስኤ ከሆነ እንግዲህ የሚነሳው አንዱ በሌላው ላይ ሀገር አይደለህም የሚል ጥያቄ ማንሳታቸው ነው። እንግዲህ እዛ አካባቢ ላይ የትኛው ኃይል ቀድሞ ነበረ፣ የትኛው ምንድን ነው የሚሉ በርካታ ጥያቄዎች ሊነሱ ይችላሉ። Of course እንደዚህ አይነት ጥያቄዎች መነሳት አለባቸው። ግን ደግሞ ይሄኛው ገለልተኛ ሚዲያ ስለሆነ፣ የእናንተ ሚዲያ ስለሆነ balance የሆነ ሀሳብ ይሰጣችኋል። እንግዲህ ሁለቱም ኃይላት በተለይም እስራኤልና ፍልስጤም የሚገኙበት አካባቢ በመጽሐፍ ቅዱስም በቁርአንም ያለውን ቦታ ታውቁታላችሁ። በጣም ወሳኝ የዓለም የፖለቲካ መድረክ፣ እንደውም ዓለም በጣም አስቸጋሪ ሁኔታ፣ ዓለም ደግሞ ቀውስ ውስጥ ልትገባ የምትችል ከሆነና አስፈሪ ጊዜ የሚመጣ ከሆነ መነሻው ወይም የአርማጌዲዮን መጨረሻውም ሆነ መጀመሪያ ወይም የችግሮች ሁሉ መነሻም ሆነ አስፈሪ በሆነ መንገድ መጠናቀቅ የሚችሉት የት ቦታ እንደሆነ ሁላችሁም ግምት ውስጥ ታስገባላችሁ፣ ይታወቃልና መካከለኛው ምስራቅ ነው። መካከለኛው ምስራቅ ሲባል ደግሞ በግልጽም አሁን እስራኤልና ፍልስጤም የሚጣሉባቸው አካባቢዎች ወይም ደግሞ ሁለቱ የሰፈሩበት ፍልስጤምም እስራኤልም ያሉበት አካባቢ ለእንደዚህ አይነት ነገሮች ወይም ደግሞ ችግሮች እንደ መንስኤ ይቆጠራል። እንግዲህ አንዳንዴ የሃይማኖት ጉዳይ ናቸውና እንደዚህ አይነት ጉዳዮች፣ እንደዚህ አይነት ነገሮች በሁሉም ሃይማኖቶች ይህ አካባቢ ቅዱስ ተብሎ ነው የሚወሰደው። እንግዲህ ለምን ተብሎ አይጠየቅም። እንግዲህ sometimes ደግሞ የተለያዩ ጥያቄዎችን በእርግጥ ማንሳትም ያስፈልጋል። ለምሳሌ ኢየሩሳሌም ላይ ምንድን ነው ኦርቶዶክስ ክርስቲያንም፣ ካቶሊኮቹም፣ አይሁዶቹም፣ እስልምናውም ሁሉም ምንድን ነው እዛ ላይ ጥያቄ የሚያነሳው የሚል ጥያቄ ሲነሳ መልሱ በጣም እጅግ አስቸጋሪ ነው። ምላሹ ሁሉም ቦታው ኢየሩሳሌም ወይም ደግሞ አላስቃ መስጂድ ያለበት፣ አላቅሳ መስጂድ ያለበት አካባቢ ቅዱስ ነው የሚል፣ ቅዱስ ነው። ምክንያቱም ደግሞ በዚህ በዚህ መንገድ በዚህ በዚህ ኦርቶዶክሱን አሁን ጥያቄ ብትጠይቁት በዚህ በዚህ መንገድ ኢየሩሳሌም ቅድስቲቷ ከተማችን ናት ይላል። ከዛ ደግሞ ሙስሊሙን እንትን ስትሉ ደግሞ ነብዩ መሐመድ descend ያደረገበት ምናምን ተብሎ ከዛ ደግሞ በሶስተኛ ቅዱሱ ቦታ ሆኖ ከመካና መዲና ቀጥሎ ይመዘገባል። በአይሁዱ ስትሄዱ የሰለሞን ቤተ መንግስት ይላል። ከዛ ደግሞ ሌሎችም ጥያቄዎች የታሪካዊ ቦታችን ነው ይላሉ። እንደዚህ እንደዚህ አይነት ነገር በካቶሊክም ስትሄዱ ከኢየሱስ ክርስቶስ ጋር በተገናኘ በብዙ መንገዶች የተለያዩ ሀሳቦች ይነሳሉ። Anyway ይህን ሁሉ ያልኳችሁ እዚህ አካባቢ ላይ እንደዚህ አይነት ውጥረት አለ። ፍልስጤምና እስራኤል የትኛው ሀገር ነው ብላችሁ ብትጠይቁ በጣም ወደኋላ ስትሄዱ በጣም ብዙ ታሪክ ነው የምታገኙት። በጣም ብዙ የሚያወዛግብ፣ ይሄ ምንድን ነው፣ ይሄ ምንድን ነው የምትሉት። Anyway አንደኛው ቀድሞ አለ፣ ሌላኛው ሁለተኛ ነው የመጣው ልላችሁ አልችልም። እኔ እስራኤልም አለች ፍልስጤምም አሉ ብዬ ነው ልወስድ የምችለውም፣ እንደ አንድ independent journalist ም እንደዛ ማሰብም ግዴታም ስለሆነ of course ነው። እንግዲህ ሁለቱም የአንድ ቤተሰብ ሰዎች ናቸው፣ ልጆች ናቸው። ፍልስጤማውያንም እስራኤላውያንም የአንድ ቤተሰብ የእስማኤል ልጆች ናቸው። Of course ይህን ግምት ውስጥ ታስገባላችሁ። ግን ከሺህ ዘመናት በፊት ደግሞ ይሄ መሬት የማን ነው፣ ይሄ መሬት የምንድን ነው የሚሉ የተለያዩ ጥያቄዎች ይነሳሉ። እሱ በተለያየ አቅጣጫ ልትመለከቱት ትችላላችሁ። በራሳችሁ አረዳድ በራሳችሁ ይነባብ ልክ ልታዩት ትችላላችሁ። ግን ያ ቦታ ሁለቱም ኃይላት የሚኖሩበት፣ እስራኤልም ፍልስጤምም የሚባሉ ኃይላት የሚኖሩበት አገራት፣ እንግዲህ ያው አንደኛቸው በመንግስታቱ ድርጅት መርህም ስለምንመራ ብቻ ፍልስጤምና እስራኤል የሚባሉ ኃይላት የሚኖሩበት ወገኖች የሚኖሩበት ነው ብሎ ይወሰዳል። ታሪኩ በጣም ረጅም እንዳልኳችሁ ሃይማኖታዊ ይዘት ያለው፣ ከዛ historical ይዘት ያለው፣ ብዙ ነገሮች ስታገላብጡ ይሄማ የእስራኤል ነው ትላላችሁ። ከዛ ደግሞ ሌላ ነገር ስታነቡ ይሄማ የፍልስጤም ነው ትላላችሁ። ስለዚህ ይሄ ጉዳይ አወዛጋቢ ቢሆንም ግን worth የሚያደርገው የሁለቱ ኃይሎች አንጡራ ሀብት ወይም ደግሞ ትክክለኛ ምድር እንደሆነ በግልጽ ለመውሰድ ምንም የሚያዳግት ነገር የለውም። የሁለቱም ሀብታቸው ነው የሚለው ለሁሉም acceptable ነው። ስለዚህ ታሪኩ ወደኋላ ይወስዳል።
ታሪኩን ስትመለከቱ 1 2000ም 5000ም 6000ም ዓመት ሊፈጅ ይችላል። ለምሳሌ እንግዲህ ፍልስጤሞች በነበሩበት ጊዜ ምንድን ነበር የነበረው? እነ Roman Empire ምንድን ነው ያደረጉት? ከዛን ደግሞ እነ ቱርኮች ወይም ደግሞ ኦቶማን ቱርክ ከገባ በኋላ ምንድን ነው ያደረገው? ከኦቶማን ቱርክ በኋላ ማን የተቀበላቸው ፍልስጤሞችን? 1948 ላይ ምንድን ነው የሆነው የሚለውን ስትመለከቱ እጅግ ውስብስብ ጉዳዮች አሉ። የፖለቲካ ሂደቶች ነው የሚያጣሏቸው ነገሮች። አንቺ ሀገር አይደለሽም እኔ ሀገር ነኝ የኔ መብት ነው የሚለውም እንዳለ ሆኖ በሁለት ሀገራት መፍትሄ two state solution መፍትሄ ይገኛል ተብሎ ነበረ። ግን አሁን ሌላ ውጥረት ላይና ተአምር ላይ ነው ያሉት። እሱ ሌላ እንትን ነው። ግን እንደ የቅርቡን እንኳን ስንመለከት ከ1917 የመጀመሪያው ዓለም ጦርነት ወዲህ ያለውን እንኳን ስንመለከት ብዙ ነገሮች ውስብስብ ናቸው። የመጀመሪያው ዓለም ጦርነት ከ1914 እስከ 18 ነው of course። ግን 1917 ላይ የእንግሊዝ የወቅቱ የውጭ ጉዳይ ሚኒስትር ባልፎር የሚባሉት የውጭ ጉዳይ ሚኒስትር እንግዲህ በእሳቸው ምክንያት በተለያዩ የዓለማችን ክፍሎች አይሁዶች እያለቁ ስለሆነ ወደ ሆነ ቦታ ይፈለግላቸው ብለው ያስባሉ። ስለዚህ እንደዛ ብለው ሲያስቡ ፍልስጤም ላይ የመስፈር እድል ወይም አጋጣሚ እንዳላቸው ወይም ደግሞ ኦቶማን ቱርክ በወቅቱ ይዘው ወደ ነበረችው ቦታ መስፈር እንዳለባቸው የሚጠቁም፣ ከዛ በፊት ግን የጋዜጠኛው የምታውቁት ጋዜጠኛ የእሱም motive አለ። ከዚህ ደግሞ ከተለያዩ የጽዮናዊነት እንቅስቃሴዎችም ጋር የተገናኙ ጉዳዮች አሉ። ያኔን ብቻ የጀመረ አይደለም። እኛ ወደኋላ እንመለሳለን። ከ1917 በፊት ብዙ የሺህ ዘመናት ታሪክ አላቸው። ምንም እንትን የለውም። ግን የባልፎር Declaration ይፋ ከተደረገ በኋላ ከ1920 ላይ League of Nation እንደምታስታውሱት የመንግስታቱ ድርጅት የሆነው አሁን ያኔ League of Nation ነበር የሚባለው። እሱ እንግሊዝ በሞግዚትነት እንድታስተዳደር አድርጎ ለፍልስጤምን ለእንግሊዝ ይሰጣታል። እንግሊዝን እንግዲህ እንግሊዝ ፍልስጤምን ከ1923 እስከ 1947 ድረስ በሞግዚትነት ወይም ደግሞ በ mandate መልክ እንድታስተዳድር ተደርጎ በዛ መንገድ እያስተዳደረች ከቆየች በኋላ ነው ሌሎች ችግሮች የመጡት። ስለዚህ እዛ ላይ እንግዲህ እንደዛ ከሆነ በኋላ ከ1923 እስከ 1947 ድረስ ፍልስጤማውያንና እስራኤላውያን ወይም ደግሞ አይሁዶች በጣም ደም አፋሳሽ የሚባሉ የተለያዩ እልቂቶችን አስተናግደዋል። ያስተናገዱባቸው ምክንያቶች ቦታው የኔ ነው ብቻ ሳይሆን technically እስራኤል advance እያደረገች ስትሄድ የእስራኤል ሰዎች በጣም ታትረው በመስራት አካባቢውን በመያዝ አቅማቸውን እያዳበሩ ሲሄዱ፣ ፍልስጤሞች ደግሞ በማከራየት፣ በመሸጥ እንደዚህ እንደዚህ አይነት መሬቶቻቸው ላይ ትንሽ ቸልተኝነት አሳዩና በዛ ልክ በቁጥጥር ስር እንዲውል ተደረገ። Anyway ያኛው እንዳለ ሆኖ 1947 ላይ የእስራኤል የሀገርነት ጥያቄ ይፋ ወደ መሆኑ ሲመጣ 1947 ላይ እንግሊዝ ማስተዳደር ባለመቻሏ give up አደረገች። ስለዚህ 1948 ላይ የመንግስታቱ ድርጅት ከሁለተኛው ዓለም ጦርነት በኋላ ስለሆነ League of Nation የሚለው ተሽሮ ያው እንግዲህ የመንግስታቱ ድርጅት ሆኗል። 1948 ላይ ደግሞ እስራኤል እንደ ሀገር ተመሰረተች። እዚህ ላይ ነው ብዙ ጥያቄዎች የሚነሱት። እስራኤል የምትለው እኔ ከንባባችን ግን አንድ ከንባባችን ታሪክን ለማየት ሞክሬያለሁኝ፣ religious ነገሮችንም ለማየት ሞክሬያለሁኝ እና ይሄ ነው የእንትና ነው የእንትና ነው ልላችሁ አልችልም። ቀደም ሲል እንደነገርኳችሁ ግን ሁለት ነገር ልትመለከቱ ትችላላችሁ። 1948 ላይ May 14 ላይ ስትመሰረት፣ 1948 May 14 ላይ እስራኤል ምስረታዋን ስታደርግ ምንድን ነው የሆነው? እስራኤል የምትለው ከ1994 ዓመታት በኋላ ድጋሜ ሀገር ሆንኩኝ ትላለች። እስራኤል ይሄን ነው የምትለው። እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይሄን ነው የሚሉት። በፍልስጤም በኩል ያሉት ደግሞ እስራኤል የምትባል አገር የለችም ወይም ደግሞ የሚባል identity የለም። Anyway እንደ ሀገር ወይም ደግሞ በናዚም ጭፍጨፋ በተለያዩ በአውሮፓም በኤዥያም በተለያዩ የዓለም ክፍሎች ላይ አይሁዶች ጫና ውስጥ ስለገቡ አገር ሆነው ራሳቸውን እንዲያቋቁሙ ተመሰረቱ እንጂ እስራኤል የሚባል ማንነት የለም ወይም ደግሞ የአይሁዶች ጥያቄ ሌላ ነው በሚል የሚከራከሩ አሉ። ስለዚህ ይሄን ግምት ውስጥ ማስገባት አለ። እስራኤል ከ1994 ዓመታት በኋላ ድጋሜ ግዛቴን አገኘው ካለች፣ ፍልስጤማውያን ደግሞ በጉልበት መጥተው ያዙብኝ ካሉ የሚያሳያችሁ ጉዳይ አለ። ሁለቱም የራሳቸው ምክንያት የራሳቸው የታሪክ ሂደት አላቸው። የአሁኑን የጋዛውን ውጥረት አይደለም የምንመለከተው። ይሄኛው የተለያዩ ጥያቄዎችን ሊያስነሳ ይችላል። Then 1948 ላይ ምን ሆነ? 1948 ላይ እንግዲህ ዓለም ደግሞ አቀባበሏ ሁሌ ሊሆን የሚችለው ምንድን ነው? እንደምታውቁት ጉልበት ያለው ይነግሳል ነው። አቅም ያለው ይነግሳል ነው። ገንዘብ ያለው ይነግሳል ነው። የ military ያለው ይነግሳል ነው። ስለዚህ እስራኤል ዓለማችን ላይ አሁን ባለችበት ሁኔታ ተጽዕኖ ሊፈጥሩ ከሚችሉ አገራት ጋር አብራ ልትታይ የምትችል ናት።
ያ ማለት በ military ው መካከለኛው ምስራቅ ላይ እንዴት እንዳለች የሚታወቅ ስለሆነ ከዛ ጀምሮ 750 ሺህ first ናክባ ወይም ደግሞ የመጀመሪያው የናክባ ማለት ወይም ናቅባ ነው don't know እንትኑን የአረብኛ ቋንቋውን ግን ናክባ በሚባለው የፍልስጤሞች እልቂት catastrophe ነው የሚሉት እሱ ላይ 750 ሺህ የሚሆኑ ተፈናቀሉ። ሲፈናቀሉ ወዴት ነው የሄዱት? በካምፕ ውስጥ መኖር ተጀመረ። አሁን ፍልስጤም ላይ ያለ አዲሱ generation፣ የፍልስጤም generation በሙሉ በአብዛኛው ጋዛ ላይ ያለው ደግሞ እንደነ ሀማስ መሪዎች ያሉትን ከተመለከታችሁ ከካምፕ የወጡ ናቸው። በካምፕ ተወልደው አድገው የፖለቲካ መሪ የሆኑ ሰዎች ናቸው። እና ያህያ ሲንዋርን እነ መሐመድ ደይፈን ስትመለከቱ፣ እነ እስማኤል ሀኔ ሁሉም ህይወታቸውን አጥተዋል። እነሱን ስትመለከቱ በዛ ልክ የመጣ ነው። Then ከዛም በኋላ እንግዲህ ችግሮች እየበዙ መጡ። እነ ግብጽ ምናምን ጦርነት ከፈቱ 1949 ላይ ወዲያውኑ ማለት ነው። እስራኤል አሸናፊ ሆነች። ከዛ የ67ቱ ደግሞ በጣም majorly የሚነሳላት ያሸነፈችበት ቀጠለ። የ1973 ዮም ኪፑር ወይም ደግሞ የረመዳን ጦርነት የሚባለው እሱም እንደዚሁ በተለያየ ሂደት ተለካ። እንዲህ እንዲህ እያለ ችግሮች እየሰፉ እየሰፉ የፍልስጤሞች ጉዳይ ጥያቄ ውስጥ እየገባ ከመጣ በኋላ ነው እነ ሀማስ የሚባሉ ኃይላት የመጡት። እና ሀማስ ምስረታቸው 1987 እንደ ፈረንጆቹ አቆጣጠር ወይም ደግሞ በእኛ ያው 79 ነው የሚሆነው፣ እንደዛ የተመሰረቱ ናቸው። ከዛ በፊት ግን PLO የ Palestine Liberation Organization የሚባለው እነ ያሲር አረፋት ያቋቋሙት ኃይል ነበር። 1964 65 አካባቢ የተፈጠረ በአረብ ሊጎች አማካኝነት የተፈጠረ ነው እና እሱ ነበረ። እንደዚህ እንደዚህ እያለ መጣ። 1987 ላይ second first ኢንቲፋዳ የሚባለው ማለት የ protest ነው። ኢንቲፋዳ ማለት የፍልስጤማውያን የመጀመሪያው protest ነው። ሀማስ በደንብ እሱን ተጠቅሞበታል። በኋላ ላይ ቢመሰረትም ከኢንቲፋዳው በኋላ ጠንከር ብሎ ወጥቷል እና እንዲህ እንዲህ ያለ ሂደት የመጣ ነው። ከዛ 1993 እና 94 ላይ ኦስሎ 1 እና ኦስሎ 2 የተሰኘው ስምምነት ደግሞ በእርግጥም ትልቅ አንደምታ የነበረው የና ያሲር አረፋትና እንደውም የኖቤል የሰላም ሽልማት አሸንፎበታል። ይስሐቅ ራቢን የወቅቱ የእስራኤል ጠቅላይ ሚኒስትር የሄዱበትን እናስታውሳለን። እሱ ስምምነት ተስፋ ተጥሎበት ነበረ። እሱም ደግሞ በኋላ ላይ የመጡ ጠቅላይ ሚኒስትሮች እነ ሻሩን፣ ኤሪያል ሻሩን አካባቢ ያሉት እነሱ ችግር ፈጠሩ ተብሎ 2001 ላይ ደግሞ ሁለተኛው ኢንቲፋዳ ተፈጠረ። ሌላ ቀውስ ተፈጠረ። ሁለተኛው protest ማለት ነው የፍልስጤማውያን። እንደዚህ እንደዚህ እያለ ጉዳዩ ሌላ አቅጣጫ እየያዘ መጣና ሁኔታው መልኩን ቀየረ። በተለያየ አጋጣሚና የፖለቲካ ሂደት ወይንም ስሌት አስቸጋሪውን ጊዜ ሰዎች መቆጣጠር ቻሉ። 2001 እንደዛ። ከዛ ደግሞ የሐማስ ጉዳይ ስትመለከቱት ደግሞ ሐማስ ደግሞ ሌላ አይነት ጥያቄ አስነሳ። ሐማስ እንደምታስታውሱት ደግሞ የሐማስ የፖለቲካ እንቅስቃሴ 2006 ላይ በሌላ በኩል ደግሞ ጋዛን ማስተዳደር ጀመረ። እንደዚህ እንደዚህ እያለ እጅግ አስቸጋሪ ሂደቶች በመምጣታቸው እዛ አካባቢ ያለውን ፖለቲካ ለማየት ፈተና ሆነ። እንዲህ እያለ ነው እንግዲህ 2015 ላይ 2020 21 ላይ ጦርነት፣ አሁን ያለውን ጦርነት እያለ የቀጠለው። ውድ ተመልካቾቻችን እንደው ታሪካዊ ሂደቱ በዚህ መንገድ የምታዩት ቢሆንም politically ግን እጅግ ውስብስብ እንደሆነ ለመገመት አያዳግታችሁም። Thank you። ሌላ part እንቀጥልበታለን። አመሰግናችኋለሁ።